ይህ ከበስተኋላዬ የምታዩት ምልክት በሚቀጥሉት 102 ኪሎ ሜትሮች ላይ በተዘረጋው መንገድ የተቆፋፈሩ ጉድጓዶች መኖራቸውን ለአሽከርካሪዎች ለማስጠንቀቅ የተዘጋጀ ሲሆን፣ ይህም የሀገሪቱን ሰሜናዊ፣ መካከለኛና ደቡባዊ ክፍሎች የሚያገናኘው M1 የተባለው ረዥሙ አውራ ጎዳና ነው። ይህም የሀገሪቱ አውራ ጎዳናዎች መሠረተ ልማት አሁን ያለበትን ደረጃ የሚያሳይ ነው። ማላዊ የማኅበራዊ ኢኮኖሚ እድገቷን ለማቀላጠፍ የምትሻ ከሆነ የመንገዶች ጥገና ስራዎችን እንድታፋጥን ሲሉ የማኅበራዊና የምጣኔ ሀብት ባለሙያዎች መንግስቱን የሚያበረታቱ ሀሳቦች ሲያቀርቡ መቆየታቸውን ዘጋቢያችን ቺምዌሜ ጠቁሟል። መንገዶች ላይ የሚፈጠሩ ጉድጓዶችና ሌሎች ብልሽቶች የከተማ ሕይወት የዕለት ተዕለት አጋጣሚዎች አብይ አካል ናቸው። ለአሽከርካሪዎችና ለተሳፋሪዎቻቸው ስጋት ከመደቀን ባለፈም ለአገሪቱ ማኅበራዊና ኢኮኖሚያዊ እድገት ማነቆ ከሆኑ ፈተናዎች ውስጥ ናቸው።
The current condition of the road is increasing vehicle costs, travel time, and even damage to the
አሁን ያለው የመንገዱ ሁኔታ የተሽከርካሪዎችን ወጪና የትራንስፖርት ጉዞ የሚወስደውን ጊዜ የሚጨምርና አልፎ ተርፎም ተሽከርካሪዎች በሚጭኑት ጭነት ላይ ጉዳት በማስከተል ላይ ነው። በመሆኑም እየተበላሸ በመጣው የመንገዶቹ አያያዝ የተነሳ አሽከርካሪዎች በሊሎንጌ እና ካሱንጉ መካከል የሚያደርጉት ቀድሞ ከ2 ሰዓት ያነሰ ጊዜ ይወስድ የነበረው ጉዞ አሁን 3 ሰዓት ያህል ይወስድባቸዋል።
የምጣኔ ሀብት ባለሙያ በርታ ፊሪ የሀገሪቱ የመንገዶች መሠረተ ልማት በምጣኔ ሀብት እድገት ላይ ተጽዕኖ ማሳደሩን አጥብቀው ያስረዳሉ።
If we do have a good road infrastructure, what it entails is that the social and economic development can flourish so easily.
ጥሩ የመንገድ ትራንስፖርት መሰረተ ልማት ባለበት የማህበራዊና ኢኮኖሚ ልማት በቀላሉ ማበልጸግ ይቻላል። ምክንያቱም የመንገዶቹ መኖር የንግድ ልውውጥን በማነቃቃት አዳዲስ የገበያ እድሎችን ለመፍጠርና አዳዲስ ባለሀብቶችን የመሳብ አቅምንም ያጎለብታል።
የተጠያቂነትና የአሰራር ግልጽነት ክትትል አካላትም በመንግስት የግዢ ስርዓት ውስጥ የሚታዩ ጉድለቶችን በመጥቀስ ጉቦ መስጠት የሚችሉ ነገር ግን ብቃት የሌላቸው የኮንስትራክሽን ተቋማት ትላልቅ ኮንትራቶችን፣ ትላልቅ የስራ ተቋራጮችን ይዋዋላሉ ሲሉ ይወነጅላሉ።
We have seen contracts being awarded to individuals who do not have even a single machinery, a single company. We have also seen
ስራው የሚሰራበት ማሽን ወይንም ስራውን ማሰራት የሚያስችል ብቁ የሆነ ድርጅት ለሌላቸው ግለሰቦች የተቋራጭ ስራዎችን ሰጥተናል። በመንግስት ባለሥልጣናትና የተቋራጭ ስራው በሚሰጣቸው ግለሰቦች መካከል በሚፈጠሩ ያልተገቡ ግንኙነቶች የተነሳ ብቃታቸው የተጓደለ የመሠረተ ልማት ግንባታዎች እንዲካሄዱ ምክንያት ሆነዋል።
የሀገሪቱን መንገዶች ይዞታ አስመልክቶ እየጨመረ ለመጣውም ስጋት የትራንስፖርትና የሕዝብ ሥራ ሚኒስትሩ ጄኮብ ሃራ ፈጣን የመልሶ ግንባታ ተግባር ላይ ይውላል ሲሉ ለማላዊያን ቃል ገብተዋል። ይህንኑ መሰረት በማድረግም የኮንስትራክሽን ኢንዱስትሪው ስራ ተቆጣጣሪ የማላዊ ብሔራዊ ኮንስትራክሽን ኢንዱስትሪ ምክር ቤት በነባር ፕሮጀክቶች ላይ የሚያደርገውን ክትትል ማሳደጉን አመልክቷል።
There are circumstances that lead to poor quality of infrastructure, one of which would be corruption.
ለመሠረተ ልማት ግንባታ ብቃት መጓደል ምክንያት የሆኑ ሁኔታዎች አሉ። ከእነዚህም አንዱ ሙስና ሲሆን አንዳንድ ፕሮጀክቶች ገና ከጥንስሱ ለውድቀት ተዳርገዋል። ፕሮጀክቶቹ የተወጠኑበት መንገድ በራሱ ሰንካላ ሆኖ የሚገኝባቸውና አንዳንዴም በግዢ ሂደት ወቅት የሚደናቀፉባቸው አጋጣሚዎችም አሉ።
የተቆጣጣሪው ድርጅት በተጨማሪም ከብሔራዊ የኮንስትራክሽን ኢንዱስትሪ ደንቦች የተላለፉ የስራ ውሎችን የግንባታ ስራ እንዲያቋርጡ ትዕዛዝ መስጠት ጀምሯል። ይህ በእንዲህ እንዳለም ተገልጋዮች አሁን ያለውን የመንገድ ይዞታ ለማስተካከልና አገሪቱ የያዘችውን ግዙፍ እቅድ ተግባራዊ ለማድረግ አስቸኳይ እርምጃዎች መወሰድ አለባቸው ይላሉ። ማላዊ በ2063 ባለዘርፈ ብዙ የትራንስፖርት ስርዓት ለመፍጠር እቅድ ይዛለች። ከእቅዶቹም ዋናው ከተማና ገጠርን የሚያገናኙ መንገዶችን በጥሩ ሁኔታ የተጠበቁና የላቁ እንዲሆኑ ማድረግ ነው።
In the next few years will pick up, especially looking at the large projects such as roads, which
በሚቀጥሉት ጥቂት ዓመታት ውስጥ ለመጠናቀቅ ወራትና ዓመታት የሚወስዱ በተለይም እንደ መንገድ ባሉ ትላልቅ ፕሮጀክቶች መሻሻልን እናያለን ብለን እናምናለን። ምክንያቱም ከመንግሥት፣ ከግሉ ዘርፍና ከልማት አጋሮቻችን ከፍተኛ ቁርጠኝነት በማየታችን ነው።
የዓለም ባንክ የትራንስፖርት መሠረተ ልማት ግንባታዎች ዘርፍ እንደ አውሮፓውያን የዘመን አቆጣጠር በ2023 ያደረገው ግምገማ ሪፖርት እንደሚያሳየው ማላዊ የኢኮኖሚ ልማቷን ለማንቀሳቀስ በ2025 ለመንገድ ፕሮጀክቶች የሚውል 8.6 ሚሊዮን ዶላር ያስፈልጋታል።